ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 5 ያለውን ቃል
በኢየሱስ ስም አነበዋለሁ። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም።
ሃሌሉያ። ብርሃን በጨለማ ላይ ይበራል፣ ጨለማም አውጁት እስቲ ድገሙ።
አላሸነፈውም።
አላሸነፈውም በሉ።
አላሸነፈውም።
የመጨረሻ።
አላሸነፈውም።
ከኔ ጋር የመጨረሻ፣ ብርሃን በጨለማ ላይ ይበራል በሉ።
ብርሃን በጨለማ ላይ ይበራል፣
ጨለማም አላሸነፈውም።
ጨለማም አላሸነፈውም።
ኢየሱስ እናንተ የዓለም ብርሃን ናችሁ ብሏል። የብርሃናት አባት የሆነው ጌታችን እናንተ የዓለም ምንድን ናችሁ ብሏል? እስቲ እኔ የዓለም ብርሃን ነኝ በሉ።
እኔ የዓለም ብርሃን ነኝ።
ጨለማ ሊያሸንፈኝ አይችልም።
ጨለማ ሊያሸንፈኝ አይችልም።
የጨለማ ስራ ሊያሸንፈኝ አይችልም።
የጨለማ ስራ ሊያሸንፈኝ አይችልም።
ሃሌሉያ።
አሜን።
አንደኛ ዮሐንስ ምዕራፍ 4 ቁጥር 4 ላይ ሲናገር ልጆች ሆይ አለ እናንተ ከእግዚአብሔር ናችሁ። ከእግዚአብሔር ናችሁ ሲል ከብርሃናት አባት ከሆነው ከሁሉ በፊት ከነበረው ከሱ ናችሁ እያለ ነው። ስለዚህ ምን ይላል ቀጥሎ? በዓለም ካለው ይልቅ ከእናንተ ጋር ያለው ይበልጣል። ስለዚህ ምን ብላችኋል ይላል? አሸንፋችኋል አለ። ታሸንፋላችሁ አይደለም ያለው። ልጆች ሆይ እናንተ ከእግዚአብሔር ናችሁ፣ አሸንፋችኋል። በዓለም ካለው ይልቅ ከእናንተ ጋር ያለው ይበልጣል። በዓለም ምንድን ነው ያለው? ጨለማ ነው ያለው። ዮሐንስ በዚህ ስፍራ ላይ ከሁሉ በፊት የነበረውን ነው የተመለከተው። ከሁሉ በፊት የነበረውን ነው የተመለከተው ማለት ሰማይና ምድር ከመፈጠሩ በፊት የነበረውን ነው ያየው። መጽሐፍ ቅዱሳችን መጀመሪያ ዘፍጥረት 1ን ስንከፍት ነው በመጀመሪያ እግዚአብሔር ሰማይና ምድርን ምን አለ? ይህ ግን ቁጥር 1 ላይ የተናገረው ከዛ በፊት የነበረን ነገር ነው የተናገረው። ሰማይና ምድር ከመፈጠሩ በፊት፣ ምድር ከመጽናቷ በፊት፣ አራዊቶች ከመፈጠራቸው፣ ሰው ከመፈጠሩ በፊት በመጀመሪያ ማን ነበር? ቃል ነበር አለ። ሃሌሉያ። እዚህ መጽሐፍ ቅዱሳችን ውስጥ ካሉ ነቢያት፣ ሐዋርያት፣ እንደገና አስተማሪዎች፣ የጥበብ ሰዎች እግዚአብሔር በእነሱ ውስጥ አድሮ ከተጻፉ ቃሎች ሁሉ በፊት የነበረውን ነገር ነው የተናገረው። በመጀመሪያ ማን ነበር? ቃል ነበር። ቃልም በማን ዘንድ ነበር አለ? በእግዚአብሔር ዘንድ ነበር። ቃልም ራሱ እግዚአብሔር ነበር አለ። ወልድን ተመለከተ፣ ይህ ሰው አብን ተመለከተ። ዝቅ ብሎ ስታዩ ይህ ቃል የሆነው መለኮት የሆነው ሁሉ በእርሱ የሆነው ጌታ ወደ ምድር እንደወረደ ስጋን ለብሶ በእኛ መሃል እንዳደረ ጸጋና እውነትን እንደተሞላ ዝቅ ብሎ ይናገራል። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር አለ። ሁሉ በማን ሆነ ይላል? በእርሱ ሆነ። ሁሉ የሚታየውም የማይታየውም የሆነው በጌታችን ነው። አሜን አሜን። ሁሉ በማን ሆነ? በእርሱ ሆነ። እስቲ በእርሱ ሆነ በሉ። በማን ሆነ? በኢየሱስ ሆነ። ከሆነውም አንዳች እንኳን ያለ እርሱ አልሆነም። የሁሉ ምንጭ እሱ ነው። የሚታየውም ነገር የማይታየውም ነገር ምንጭ እርሱ ነው። ጌታ ይባረክ። ሁሉ በእርሱ የሆነ ጌታ፣ ሁሉን የፈጠረ ጌታ ዛሬ ባስጨነቃችሁ ነገር ላይ ነገራችሁን ሁሉ ሊቀይር ዘንድ አይችልም? እስቲ ይችላል በሉ፣ ይችላል በሉ። ሁሉ በእርሱ ነው የተፈጠረው። አንዳንድ ነገሮችን ከሰው እጅ የምንፈልጋቸው ነገሮች ሁሉ ምንጩ የፈጠራቸው እሱ ራሱ ነው። ብርና ወርቅን የፈጠረ እሱ ነው። መሬትን ያበጀ መሬትን የፈጠረ እሱ ነው። ዛሬ ይህን ቃል እየተናገርኩ አንድ ትንቢት ልናገር። በእናንተ ሕይወት ላይ ላለው ራእይ፣ በእናንተ ላይ ሕይወት ላይ ላለ ስራ የሚያስፈልግ ነገር ሁሉ ከጠላቶች እጅ ወደ እጆቻችሁ ይግባ፣ ይግባ በኢየሱስ ስም። ጠላቶች ይገዙልሃል፣ አንተም ከፍታቸውን ትወርሳለህ ተብሎ እንደተጻፈ ሁሉ በእርሱ የሆነ ጌታ የጠላቶችን ከፍታ ያስወርሳችሁ። ውረሱ በኢየሱስ ስም። አንዳንዴ ጠላት ከፍታውን እየሰራ 20 ዓመት ፈጅቶበት ሊሆን ይችላል። ወዶ ሳይሆን በግዱ እግዚአብሔር ከፍታውን ለእናንተ ያደርጋል። ካመናችሁ አንዳንዶች ለወንጌል የሚሆን ከፍታ ይሰጣችሁ። ክርስቶስ የሚታይበት ከፍታ ወደ እጆቻችሁ ይግባ።
ይግባ በኢየሱስ ስም። ክርስቶስ የሚታይበት የቢዝነስ ከፍታ፣ የአገልግሎት ከፍታ በኢየሱስ ስም ወደ እጆቻችሁ ይግባ። ውረሱ በዚህ ቃል በኢየሱስ ስም። ሁሉ በማን የሆነው? በእርሱ። እስቲ በእርሱ በል። ሁሉ በማን የሆነው? ሁሉ በማን የሆነው? የትኛው ኃይል ነው እግዚአብሔር ከተናገራችሁ ነገር ሊያስቆማችሁ የሚችለው? እስቲ ማንም አይችልም በለው። ለዚህ ነው ሙሴ እንደዚህ ያለው፣ ኢያሱ እንደዚህ ያለው፣ በሕይወት ዕድሜ ሁሉ ማንም አይቋቋምህም፣ ከሙሴ ጋር እንደነበሩ ካንተ ጋር እሆናለሁ። ወደ ቃሉ ልመለስ። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ አልሆነም ይላል። በእርሱ አለ ሕይወት ነበረች። በእርሱ ምንድን ነበረች? የሕይወት ምንጩ ራሱ የናዝሬቱ ኢየሱስ ነው። እኛ የምንከተለው ጌታ የሕይወት ምንጭ ነው። ኦ ካፓራዲያ ላቨረኬታያስ ሕይወትን ያገኘነው ከሱ ነው። የሕይወት ምንጭ እሱ ነው። ለዚህ ነው እኔ እውነትም ሕይወትም ምንድን ነኝ አለ፣ መንገድም ነኝ አለ ኢየሱስ። ሕይወት ማን ነው? ኢየሱስ ነው። እስቲ ሕይወት ኢየሱስ ነው በሉ። ድገሙ እስቲ። በእርሱ ሕይወት ነበረች ይላል። ሕይወትም የሰው ብርሃን ነበረች አለ። ዝቅ ብሎ ብርሃን በጨለማ ላይ ይበራል፣ ጨለማም አላሸነፈውም። ብርሃን በጨለማ ላይ ይበራል፣ ጨለማስ? ብርሃን በጨለማ ውስጥ ማለፍ ይችላል። ጨለማ ግን በብርሃን ውስጥ ማለፍ አይችልም። ጨለማ ወደ ብርሃን ሲመጣ existence ያጣል። አሜን፣ አሜን፣ አሜን። Ground ያጣል፣ መቆሚያ ያጣል። አንድ ሰው ጮሆ አሜን ይበል። ኢዮብ እንደዚህ ያለ አንድ ስፍራ ላይ በብርሃኑ አለ በጨለማ ውስጥ አልፍ ነበር አለ። በሱ ብርሃን በጨለማ ውስጥ እያለፈ ድል እያደረገ እግዚአብሔር ያስኬደው ነበር። ብርሃን በጨለማ ላይ ይበራል፣ ጨለማም ምን አላለውም? አላሸነፈው። ምን አላለውም? አላሸነፈው። አማኝ ሁልጊዜ በዚህ ምድር ላይ ሲመላለስ፣ አዎ ውጊያ አለበት፣ ተጽዕኖ አለበት። ከጨለማው ዓለም የሚመጣ anti የሆነ force ሁሌ ህይወቱን መጣል ይፈልጋል፣ ሁሌ ይዋጋዋል። ነገር ግን ያድነን ዘንድ ጌታ ከኛ ጋር ስላለ፣ የብርሃናት አምላክ ከኛ ጋር ስላለ፣ እኛን ብርሃን ስላደረገን ጨለማ ሊያሸንፈን፣ ጨለማ ሊያሸንፋችሁ ሲጮሁና አይችልም በሉ። ድገሙ እስቲ የመጨረሻ። ዛሬ አንድ ቃል አለኝ። ከጨለማው ዓለም ወደ ህይወታችሁ የመጣ የትኛውም ተጽዕኖ በእግዚአብሔር ብርሃን ከዙሪያችሁ ይበተናል፣ ይበተናል በኢየሱስ ስም። ጴጥሮስ አንድ ስፍራ ላይ ሐዋርያት ሥራ ምዕራፍ 12 ላይ እንደዚህ ይላል። ያ መልአክ ወደ ነበረበት ወደ ታሰረበት ስፍራ ሲገባ ያ ጨለማ የነበረ እስር ቤት ውስጥ ብርሃን በራ ይላል። ልክ ብርሃን ሲበራ ቁልፍ ሳይመጣ ሰንሰለት ወደቀ። ለአንዳንድ ነገሮቻችሁ ለመክፈት ቁልፍ አያስፈልገውም። ብርሃን ይገለጥ እንጂ ያ የተዘጉ ምዕራፎች ይከፈታሉ። እነዛ ሰንሰለቶች ይወድቃሉ። እስቲ አንድ ሰው ጮሆ ብርሃን ይበል። ድገሙ። የመጨረሻ። ዛሬ አንድ ትንቢት አለኝ። በእናንተ በሆነ ነገር ላይ ከዚህ ቤት ሳትወጡ የእግዚአብሔር ብርሃን ይገለጣል። ይገለጣል፣ በኢየሱስ ስም ይገለጣል። ሲጮሁና ብርሃን በሉ። ባስጨነቃችሁ ነገር ላይ፣ በጨለማ ስራ ላይ የእግዚአብሔር ብርሃን ይገለጥ በኢየሱስ ስም። ይገለጥ፣ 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 ይገለጥ። አንዳንዶቻችሁ ደግሞ ከዚህ ወጥታችሁ በጨለማው ስራ ላይ ብርሃንን ለብሳችሁ የዓለም ብርሃን ስለሆናችሁ ትገለጣላችሁ። አንዳንዶች በመተተኛው መተት ላይ በእግዚአብሔር ብርሃን ይገለጣሉ። በዲያብሎስ ስራ ላይ ይገለጣሉ። በጨለማ ዙፋን ላይ ይገለጣሉ። እስቲ ይገለጣለሁ በሉ። በማን ብርሃን? በእግዚአብሔር ብርሃን። የዓለም ብርሃን አንዳንዶቻችሁ እዚህ ያለውን ሁሉ አማኝን አድርጓቸዋል። እስቲ በቀኝም በግራም ላለ ሰው ብርሃን አድርጎሃል በሉት። ድገሙ እስቲ። ሐዋርያት ሥራ ምዕራፍ 12 ላይ እናንብበው ቃሉን።
ጴጥሮስም በወህኒ ይጠበቅ ነበር። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር። ሄሮድስም ሊያወጣው ባሰበ ጊዜ በዚያች ሌሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበር። ጠባቂዎችም በደጁ ፊት ሆነው ወህኒውን ይጠብቁ ነበር። እነሆ የጌታ መልአክ ቀረበ፣ በቤቱም ውስጥ ብርሃን በራ።
በቤቱም ውስጥ ምን በራ? ጨለማውን የሚገፍ፣ እስቲ ብርሃን በራ በሉ።
ብርሃን በራ። ብርሃን በራ።
ጨለማውን የሚገፍ፣ ሐዘንን የሚያነሳ፣ ሰንሰለትን የሚጥል ሃሌሉያ!
ብርሃን በራ። ብርሃን በራ። ብርሃን በራ። አሜን።
በአገልግሎታችሁ ላይ ብርሃን ይብራ።
አሜን።
በስራችሁ ላይ ብርሃን ይብራ።
አሜን።
ያ ጴጥሮስ ታስሮ በነበረበት ቦታ ላይ የተገለጠ የአምላኬ ብርሃን በኢየሱስ ስም ይገለጥ፣ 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 ይገለጥ በኢየሱስ።
አሜን። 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 አሜን።
ሁላችሁ መልአኩ ሲገባ መልእክተኛ ነው። እሱም ሲገባ ምን ገባ እዛ ቤት ውስጥ? ብርሃን፣ ብርሃን በራ፣ ብርሃን በራ ቤት ውስጥ እ በቀኝ በግራ በሰዎች መሃል ተኝቶ የነበረ እንደ ነገ ሊገለው አንዱን ደቀ መዝሙር ገሏል። አይሁድ ደስ ስላሰኛቸው፣ ደስ ስላላቸው ጴጥሮስን ጨምሮ ይዟል። እዚህ በአንዳንዶች ውድቀት ደስ የሚሰኙ አሉ። በውርደታችሁ ደስ የሚሰኙ አሉ። እግዚአብሔር ግን ለጠላቶቻችሁ አሳልፎ አይሰጣችሁም። አንድ ሰው ላይ ልተንብይ፣ ውርደታችሁን የሚጠብቁ ክብራችሁን ያያሉ። ውድቀታችሁን የሚፈልጉ ከፍታችሁን ያያሉ። ያያሉ በኢየሱስ ስም፣ ያያሉ በኢየሱስ ስም። ዳዊት እንደዚህ አለ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬ ሞልቶ የተትረፈረፈ ነው አለ። ጠላቶቻችሁ ባሉበት ጠላቶቻችሁ ሳይጠፉ እግዚአብሔር በብርሃኑ ከፍ ያደርጋል። አንድ ሰው እግዚአብሔር እናንተን ከፍ ለማድረግ፣ ወደ ተነገራችሁ ምዕራፍ ለማስገባት ጠላቶቻችሁን ማጥፋት አይጠበቅበትም። ከጠላቶቻችሁ በላይ ያደርጋቸዋል። በጠላቶቻችሁ ራስ ላይ ያራምዳቸዋል። ሁካባቲያ ላቬሬኬታያስ ባልጠበቁት ምዕራፍ ላይ ትራመዳላችሁ። በዛ ስራችሁ ላይ፣ በዛ ህይወታችሁ ላይ ውድቀትን እየተጠባበቁ ያሉ ክብራችሁ ነው ያሉ፣ ያሉ በኢየሱስ ስም ያሉ። ሃሌሉያ። ይኸውላችሁ እዚህ ሐዋርያት ሥራ ምዕራፍ 12 ላይ ሐዋርያቶች ወደ ሰው አልሮጡም፣ ወደ ተለያየ አይነት ባለስልጣን አልሄዱም። በራቸውን ዘግተው ተስፋቸውን እንዳይጥሉ ወደ አምላካቸው መጮህ ጀመሩ። እባክህን ጌታ ሆይ ጣልቃ ግባ እያሉ፣ ጣልቃ ግባ እያሉ እያለ የእግዚአብሔር ብርሃን እዛ አልመጣም። እነሱ እየጸለዩ ባሉበት issue ላይ የእግዚአብሔር ብርሃን መጣ። ዛሬ እናንተ እዚህ ሆናችሁ እዛ በታሰረው ነገር ላይ እግዚአብሔር ብርሃን ይገለጣል። እዛ ባለው ነገር ላይ ብርሃን ይገለጣል። እስቲ አንድ ሰው ጮሆ ብርሃን ይበል። ይገለጣል። የትኛው ተራራ ነው በብርሃን ፊት የሚቆመው? የትኛው የተዘጋ ደጅ ነው በብርሃን ፊት የሚቆመው? ጴጥሮስ ታስሮ በነበረበት እጅም እግሩም ታስሯል። እጁና እግሩ ላይ ያለው ሰንሰለት እንዲፈታ ምን ያስፈልጋል? ቁልፍ ያስፈልጋል። ቁልፍ በሌለበት ግን ብርሃን ሲገለጥ አማኝ ካለ አሜን ይበል። ለአንዳንድ ነገሮቻችሁ ቁልፍ አይደለም ብርሃን ነው የሚያስፈልገው። ለቂሮስ እንደዚህ ያለው ኢሳያስ በፊትህ እሄዳለሁ አለ። በፊትህ እሄዳለሁ ያለው የብርሃናት አምላክ ነው። ስለዚህ ተራራውን ሜዳ አደርጋለሁ፣ የናሱን ደጅ፣ የብረት መወርወሪያውን። ሃሌሉያ። በ destiny ያችሁ ፊት ለፊት ዛሬ የአንዳንዶችን ነገር shift ለማድረግ የእግዚአብሔር ብርሃን ተገልጦ ይሄዳል። ይሄዳል ከፊታችሁ፣ ይሄዳል ከፊታችሁ፣ ይሄዳል ከፊታችሁ። ሁል ጊዜ በሕይወታችሁ ላይ እሱን ስታስቀድሙት የትኛውም ጠላቶቻችሁ ያስጨነቃችሁ እናንተን ከማግኘቱ በፊት ከእሱ ጋር ነው የሚገናኙት። ከእሱ ጋር ተገናኝቶ ደግሞ ግጥሚያ የለም። ከእሱ ጋር ተገናኝቶ ሽንፈት ነው ያለው ለጠላቶቻችሁ ማለት ነው። ለዚህ ነው ልጆች ሆይ እናንተ ከማን ናችሁ? ከእግዚአብሔር ናችሁ። ከብርሃናት አባት ከእግዚአብሔር አሸንፋችኋል። በዓለም ካለው ይልቅ ከእናንተ ጋር ያለው አያለሁ። አንዳንዶች እንደ ተራራ ሆኖ ከፊታቸው የታገላቸው እንደ ዱቄት እግራቸው በታች ላይ ይበተናል። እየተረማመዱበት ይሄዳሉ። ይህ ሰው ጴጥሮስ ከዛ እስር ቤት ወጥቶ የሚሰብከው ወንጌል ነው። ስለዚህ ትልቁ Antichrist የተቃወመው ምንድን ነው መሰላችሁ? ነገ ወጥቶ እንዳያገለግል፣ ነገ ወጥቶ ስለ ኢየሱስ እንዳይሰብክ፣ ያለ ጊዜው ለመግደል ነው ያ አጀንዳና ያ ዓላማ የመጣው። ሁል ጊዜ አስታውሱ፣ ያለ ጊዜያችሁ እንድትቆሙ፣ ያለ ጊዜያችሁ ለመግደል፣ አገልግሎትን፣ ስራን፣ የእናንተ የሆነውን ነገር ለመግደል የሚወጣ ተጽዕኖ አለ። Season እየጠበቀም ይነሳል። አሁን ኢየሱስ ገና በተወለደ ሰዓት ላይ ተነሳ መንፈሱ በሄሮድስ ላይ ተቀመጠና ልጆችን ሁሉ ማስገደል ጀመረ። ለዮሴፍ መልአኩ ተገለጠና ኢየሱስ ወዴት አሸሹት? ወደ ግብፅ አሸሹት።
ፈርዖን ጋር ስትሄዱ ሙሴ የሚወለድበት season ላይ የሆነ ነገር እንደሚፈጠር sense ስለሚያደርግ ሕፃናቶችን ማስገደል ጀመረ። ይሄም ቦታ ያለ ጊዜው ጴጥሮስን ለመግደል የመጣ ጨለማ ነበር። በዛ ጨለማ ላይ ግን ብርሃን ስለበራ ሰንሰለት ምን አለ? ወደቀ። እስቲ አንድ ሰው ያለ ጊዜ አልቆምም ይበል። ያለ ጊዜ አልሞትም በሉ። ድገሙ፣ ድገሙ፣ ድገሙ። ተናገሩ፣ ተናገሩ፣ ተናገሩት። ውታካ ፓራዲያካያስ የትኛውም ኃይል ያለ ጊዜያቸው አያስቆማቸው። እንደ ነገ ሊገደል የነበረ ሰው የነበረበት እስር ቤት ውስጥ፣ የነበረበት የጠላት ከበባ ውስጥ የእግዚአብሔር ብርሃን እንደተገለጠ፣ የመጀመሪያውን በር፣ ሁለተኛውን በር አሳልፎ ሶስተኛውን ትልቁን በር አውቆ እንዲከፈት አድርጎ ወደ ነበረበት ሰማይ ወደሚያስበው አጀንዳ እንዳስቀጠለው በእግዚአብሔር ብርሃን ጨለሞቻችሁ ሁሉ በኢየሱስ ስም ይገፈፋሉ። በእግዚአብሔር ብርሃን ትቀጥላላችሁ። በእግዚአብሔር ብርሃን ዛሬ በሽታ ይነቀላል፣ እርግማን ይነቀላል፣ ጨለማ ይነቀላል፣ ሞት ይነቀላል፣ ውርደት ይነቀላል። በማን ብርሃን? በእግዚአብሔር ብርሃን።